በክት፣ ፈሳሽ፣ ደምም፣ የእርያ አሳማ ስጋም፣ በእርሱ ከአላህ ስም ሌላ የተነሳበትም፣ የታነቀችም፣ ተደብድባ የተገደለችም፣ ተንከባላ የሞተችም፣ በቀንድ ተወግታ የሞተችም፣ ከእርሷ አውሬ የበላላትም፣ ከእነዚህ በሕይወት ደርሳችሁ ያረዳችሁት ብቻ ሲቀር ለጣዖታትም የታረደው፣ በአዝላምም የዕድል መፈለጊያ እንጨቶች ናቸው። ዕድልን መፈለጋችሁ በእናንተ ላይ እርም ተደረገ። ይሃችሁ ዐመፅ ነው። ዛሬ እነዚያ የካዱት ከሃይማኖታችሁ ተስፋ ቆረጡ። ስለዚህ አትፍሯቸው፣ ፍሩኝም። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ። በረሃብ ወቅት ወደ ኃጢአት ያዘነበለ ሳይሆን እርም የሆኑትን ለመብላት የተገደደ ሰውም ይብላ። አላህ መሐሪ አዛኝ ነውና።
صدق الله العظيم. بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، ثم الصلاة والسلام الأتمان الأكملان على محمد بن عبد الله صلوات ربي وتسليماته عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. آمين. السلام عليكم ورحمة الله وبركاته. የህይወት ትርጉሙ የሚቃኘው ከሰብአዊ ፍጡርነት ቃና እስከ የማህበረሰብ አስተካካይነት የዘረጋውን ሚናችንን ያወቅን ዕለት ነው። እርግጥ ነው ከሀገር ሲሰደዱ የህይወትን ጫና ለመቋቋም በባዕድነት በባይተዋርነት በሌላ ሀገር ሲያሳልፉ ባዕድነት የሚገርም ነገር አይደለም። ባዕድነት የነቢያቶቹ ፈለግ ነበር። የነቢያቶቹ አባት የሆኑት ኢብራሂም ዓለይሂ ሰላም አላህን ፍለጋ ሲንከራተቱ ትዕዛዙን ለመጠበቅ ሲኖሩ ባይተዋርነት ፈትኗቸዋል። ባልተቤታቸውም ሀጀር ትተህን ወዴት ትሄዳለህ ስትል የጠየቀችው የው ባይተዋርነት ቢይዛት ነበር። ሪዝቅን ፍለጋ በዛ ጭው ባለ በረሃ ማንም ሰው በሌለበት የሰው ጠረን ሽታ ከተራራ ተራራ በሐሩር ተንከራታለች። መከራውና ብቸኝነቱ ግን ባይተዋርነቱ ግን የቆመችለትን ማንነት አልሸረሸረም። ፈላሁ ላ ዩደይዑና፣ አላህ እኛን አይተውንም፣ እኛን የሚተውበት ምክንያት የለውም ስትል የማንነቷን ቃና ጠብቃለች። የነቢያቱ እንቁ የሆኑት ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ ያቺ እትብታቸው የተቀበረችበትን መሬት ትተው መሄድ ከብዷቸው ጀርባቸውን መስጠት አሟቸው ዘግይተዋል። ቤተሰቦችሽ ባያባሩኝ ኖሮ ከምድርሽ ባልወጣሁ ነበርም ሲሉ ቆዝመዋል። ባይተዋርነት ባዕድ አይደለም። ብቸኝነት አዲስ አይደለም። ሆኖም በአስተሳሰብና በቁስ ዓለም ፈተና ስትወጠር የኃይልና የአስተዳደር ሚዛኑ ከእጅህ ወጥቶ የበታች ስትሆን የማንነት መሸርሸር የማይቀር ይሆናል። የገንዘብ የኃይል ሚዛኑ ካንተ እጅ ወጥቶ በሌሎች ዓለም ውስጥ መኖር ስትጀምር ጭራ ሆነህ ከጀርባ ስትንከራተት የማንነት ጥያቄ እውን ይሆናል። ብዙዎች ማንነታቸውን ያጡት በኃይል ሚዛን፣ በቁስ ዓለም፣ በአስተሳሰብ ውዴታ የተሸነፉ ጊዜ ነው። ይህ እውነት እንዴት ነው መፍትሄው? በባዕድ ዓለም በምንኖርበት ጊዜ ይህንን የማንነት መሸርሸር፣ የእኔነት፣ የቆምንለትን ዓላማ ማጣት እንዴት እናክመዋለን? በሚኖረኝ ትንሽ ደቂቃዎች ይህንን አወራለሁ ኢንሻአላህ። ቀደም ብሎ የተወራ የተነበበውን የቁርአን አንቀጽ አስታውሱት። ሱረቱል ማኢዳ ነው ያለው። ይሄ የቁርአን አንቀጽ ጋራ ትንሽ ጉዞ አብረን እንጓዛለን ኢንሻአላህ። ቀደም ባለው ዘመን አረቦቹ انصر أخاك ظالما أو مظلوما ነበር የሚሉት። ወንድምህን እርዳው በዳይም ተበዳይም ሲሆን። በዚህ ዓለም ውስጥ ብዙ ኖረዋል።
ወንድማቸው ፍትሃዊ ሳይሆን እውነትን ሳያዝል ለነጻነትና ለሰላም ሳይቆም ሁሉ አግኝተውት ረድተውታል። የበላይም የበታችም ሆኖ አግዘውታል። መሪም ተመሪም ሆኖ ካጠገቡ ቆመዋል። በዚህም ምክንያት ብዙ ደም አፍሰዋል፣ ብዙ ንብረት አባክነዋል። በዚህ የበላይነት ጥሪ ፍትህን ቃናው ባላደረገ የጃሂልያ ከውን ዓለማቸውን ቃኝተዋል። በመሐይምነት ጥሪ ታውጀው ተጋድለዋል። ነገሩ ወንድምህን ሲበድልም ሲበደልም እርዳው ነውና ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ምድር የዓለምን ብርሃን ይዘው ሲከሰቱ ግን ቃሉን አልቀየሩትም። ቃሉን መቀየር አስፈላጊ አይደለም። የቃሉን ትርጉም የመኖርን ህይወት እንዲኖረው ግን አድርገዋል። ወንድምህን በዳይም ተበዳይም ሲሆን እርዳው ማለት እንደዛ አይደለም አረቦቹ እንደሚሉት። ይልቁንም ፍትሃዊ ሲሆን ማገዝ፣ እምቢተኛ ሲሆን ከፍትህ ሲያዝ ደግሞ እጁን ይዘክ ወደ ፍትህ መንገድ ማምጣት ነው ብለው ትርጉም ሰጥተውታል። ምክንያቱም አላህ ያደረገው ነገር አይቀየርም። ኢና ጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ነውና አላህ ያደረገው ነገር አይቀየርም። ቡድን፣ ስብስብ፣ ጎሳ፣ ብሔር፣ ቀለም፣ ቋንቋ አላህ ያደረገው ነገር ነው። ሰዎች መጥተው ይህንን አይቀይሩም፣ ግን ትርጉሙ ይቀየራል። ቃሉ በህይወት እየኖረ የዛ ቋንቋ ማንነት ግን መቀየር አለበት። ናም ይህንን የቀየረው ምንድን ነው? ይህንን የቀየረው የአላሁ ዐዘ ወጀል ቁርአን፣ የአላሁ ዐዘ ወጀል ንግግር ቁርአን ነበረ። የሞቱ ህዝቦች ነበሩ፣ ህይወት ሰጣቸው። ደካሞች ነበሩ፣ የበላይ አደረጋቸው። ፍትህን ያጓደሉ ነበሩ፣ የሚዛን ባለቤት አደረጋቸው። ከውሸት ጋር የኖሩበትን ዓለም ነፃ አውጥቶ የእውነት የሰላም ተምሳሌት እንዲሆኑ አደረጋቸው። አዎን አወመን ካነ መይተን ፈአሕየይናሁ ወጀዐልና ለሁ ኑረን የምሺ ብሂ ፊ ናስ፣ በሰዎች መካከል የሚጓዝበት ብርሃን አደረግነው። ይህ ሰው ከመን መሰሉሁ ፊ ዙሉማቲ ለይሰ ቢኻሪጅ ሚንሃ፣ በጨለማ ውስጥ ከሚኖር መውጣትን ከተገዳደረ ሰው ጋር እንዴት አንድ ይሆናል? የቁርአን ብርሃን መጣ፣ ከተነባበረ ጨለማ አወጣቸው፣ የህይወት ብርሃንን ለገሳቸው። ነፍስ በስልቹነትና በጠባብነት እንዳትሰቃይ ያደረጋት፣ ሰላማዊና የተረጋጋ ህይወት እንድትኖር ጋበዛት። ምን? ቁርአን። ከዚህም አለፈ፣ የዓላማ ባለቤት የሆኑ ዘንድ ጠራቸው። የህይወት ፋና አብሪ ኮከብ ሆነው ለዓለማት እንዲገለጡ ጋበዛቸው። አላህም አለ ይህን ያደረጋችሁ ከሆነ የኔ ቃል ኪዳን እናንተ ዘንድ ነው አለ። ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሳሊሓት፣ ከእናንተ መካከል ያመኑትን መልካምንም ስራ የሰሩትን አላህ ቃል ኪዳኑን ሊሞላላቸው ቃል ገባ። ምንድነው ቃል ኪዳኑ? ለየስተኽሊፈነሁም ፊል አርድ ከመስተኽለፈ አለዚነ ሚን ቀብሊሂም፣ ከእነርሱ በስተፊት የነበሩትን ህዝቦች የበላይ አስተዳዳሪ፣ መሪ፣ ጠቋሚ እንዳደረጋቸው እነሱንም ሊያደርጋቸው፣ ወለዩመኪነነ ለሁም ሊያመቻችላቸው፣ ዲነሁም አለዚ እርተዳ ለሁም ለእነርሱ የመረጠውን እምነት በምድር ላይ በይፋ በነፃነት በሰላም እንዲኖሩት ሊያደርግ ለሰዎች ብርሃን እንዲሆኑ። ይሄ ብቻ አይደለም፣ ወለዩበድለነሁም ሚን ባዕድ ኸውፊሂም አምነን፣ ከፍርሃታቸው ከስጋታቸው ይህንን ባይተዋር የሆነ መልእክት ይዤ እንዴት እንቀሳቀሳለሁ እንዳይሉ ሰላምን ሊሰጣቸው ቃል ገባላቸው። አንድ ነገር ግን ከእነሱ ይጠበቃል። ያዕቡዱነኒ ላ ዩሽሪኩነ ቢሂ ሸይአን፣ እኔም በብቸኝነት ሊገዙኝ በእኔ ላይ ማንንም ላያጋሩ። ወልዓቂበቱ ሊልሙተቂን፣ ለነዛ አላህን ለፈሩ ሰዎች መጨረሻ አላቸው። ቁርአን ግን ምንድን ነው ያደረገው? ይህንን ድል የሰጠ ቃል ኪዳን የሞላ ቁርአን ምንድን ነው ያደረገው? ሶስት ነገሮችን ነበር የሰራው ብዬ አምናለሁ። አንድ፣ የልቅናቸው የታላቅነታቸው ማንነት እርሱ እንደሆነ ነገራቸው። አላህ እንዲህ አለ፣ ለቀድ አንዘልና ኢለይኩም ኪታበን፣ በእናንተ ላይ መጽሐፍን አውርደናል። ፊህ ዚክሩኩም፣ የእናንተ ወሬ ያለበት አለ። አብዱላህ ብን አባስ ረዲየላሁ አንሁ ወአርዳህ ፊህ ዚክሩኩም ማለት ምንድን ነው አሉት። አይ ፊህ ሸረፉኩም ነው አለ። ልቅናችሁ፣ የበላይነታችሁ፣ ማንነታችሁ ያለው እዚህ መጽሐፍ ውስጥ ነው። ከዚህ መጽሐፍ ያፈነገጣችሁ ዕለት ልቅናችሁ፣ ማንነታችሁ፣ ታላቅነታችሁ ይወድቃል። ከዚህም አልፏል አላህ ወኢነሁ ለዚክሩ ለክ ወሊቀውሚክ ብሏቸዋል። ለአንተ ብቻ አይደለም ለህዝቦችህም ሸረፍ ነው ብሏቸዋል። ቁርአን እንዲህ ነው ያደረገው። ከእርሱ ጋር ሲጣበቁ ማንነት ልቅና ያገኛል። የቆምንለት የተሰራንበት ስሪት የእውነት ይሆናል። ክብራችን ይጠበቃል ነው ያለው። ቅድም ወንድም ቢን መሊክ ማስተካከል ያለውን የሚመጣው እዚህ ውስጥ ነው። ይሄ ብቻ አይደለም ያለው አላህ። ቁርአን ያደረገውን ሁለተኛ ነገር ነገረን። ከዛ በፊት አንድ ነገር ማንሳት ግን የግድ ይመስለኛል። ኡስታዝ ሰይድ ቁጥብ ረሕመቱላሂ ተዓላ ዐለይህ ይህንን የቁርአን አንቀጽ ሲፈስር ፊህ ሸረፉኩም ካለ በኋላ አለ፣ ለምንድን ነው ልቅናቸው እዚህ ውስጥ የመጣው? ታላቅ ህዝቦች ነበሩ። አረቢያ በሙሉ እነሱ ዘንድ ትጣድ ነበር። የኢኮኖሚ መሰረት መካ ነበር። የፖለቲካው ማዕከል መካ ነበር። የአረብነታቸው ግን ዋጋ የለውም። ያ ጠባብ ማንነታቸው ግን የልቅና ባለቤት አያደርጋቸውም። ምክንያቱም ያ ጠባብ ባለቤትነታቸው የተቃኘበት ንግግር እንሱር አኻከ ዛሊመን አው መዝሉማ ነበርና ወንድምህም በዳይም ተበዳይም ሲሆን እርዳው ነው። የፍትህ ሚዛን የሌለበት ማዕከልን አላህ አይደግፍም። አላህ ልቅናችሁ በዚህ የቁርአን ውስጥ ነው፣ ቁርአኑ ደግሞ ሚዛን ማዕከል ነው አለ። ሁለተኛው ቁርአን ወደ ትስስርና አንድነት ጠራቸው። አትርሱም ማውራውን ነገር ሁሉም በኋላ ወደ አንድ ማዕከል ይመጣል። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። ይህም ብቻ አላደረገም። የህይወት ተምሳሌትን በሰውነት የሚኖር ነቢይ ተላከበት። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን የቁርአን ቋንቋ በእግራቸው ምድር ላይ ተራምደው አሳዩት። አንድነታቸውን የሚበጥሰውን ገመድ፣ በጠባብ ማንነት ውስጥ የሚሰበስባቸውን እኔነት፣ የበደል ማንነት በሙሉ አጠፉ። አቢዳዕወል ጃሂልየቲ ወአነ በይነ አዝሁሪኩም፣ እኔ በመካከላችሁ እያለሁ የጃሂልያ ጥሪ ትጠራራላችሁ ሆነ ሲሉ ኸዝረጅና አውስ እንደ ድሯቸው ሊጋደሉ ሲመጡ ወቀሷቸው። ግን ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ሶስት ነገር ተናገሩ። በዐደ አን ሀዳኩም ላሁ ሊልኢስላም፣ አላህ ወደ እስልምና ከመራችሁ በኋላ አሉ። አንድ፣ ወስተንቀዘኩም ሚነል ኩፍር፣ ከኩፍር ጨለማ ካወጣችሁ በኋላ አሉ። ሁለት፣ ወአለፈ በይነኩም፣ በመካከላችሁ ካስተሳሰርና ወዳጅ ካደረጋችሁ በኋላ። ከብዙ የትስስር ገመዶች ከብዙ የማንነት መጠሪያዎች በላይ አንድ መጠሪያ ሲኖር ያ መጠሪያም እስልምና ሲሆን ምን ይፈጥራል? ነጻነት፣ ሰላም፣ ፍትህ። ይህ ካልሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም ተርጂዑነ ኢላ ማ ኩንቱም ዐለይሂ ኩፋራ፣ ከሃዲዎች ስትሆኑ ወደ ነበራችሁበት ትመለሳላችሁ አሉ። ክህደት ነው ነገሩ ማለት ነው። ቁርአን የልቅናቸው ማዕከል ነበር። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ነበር የኖሩት፣ ይህን ነበር ያስተማሩት። ከማ ቃለ ዑመር ረዲየላሁ ተዓላ ዐንሁ إن الله يرفع بهذا الكتاب أقواما ويدع به آخرين። በዚህ መጽሐፍ ከፊሎቹን ከፍ ያደርጋቸዋል፣ በዚሁ መጽሐፍ ከፊሎቹን በታች ያደርጋቸዋል ሲል ያለ። መቼም ስለ ቁርአን ሲታሰብ ሁሉም የራሱን አይነታ ይመርጣል። የኔም የተፍሲሩ አይነታ ሰይድ ቁጥብ ስለ ሁለት የቁርአን አንቀጾች በአንድ ማዕከል ያወራል። የማንነት ማሰሪያ ገመዶችን የያዘው ማዕከል፣ በተለያዩ ተግዳሮቶች ውስጥ የሚያልፍ ማህበረሰብ፣ በብዙ የአስተሳሰብ ነውጥ ውስጥ ያለ ማህበረሰብ፣ የኃይል ሚዛኑ የኢኮኖሚ ሚዛኑ የተዛባበት፣ በምዕራባዊነት ቃና ውስጥ የሚኖር፣ የሚበላው የሚጠጣው የሚመረትለት ከእርሱ አስተዋጽኦ የሌለበት፣ ወደዛና ወደዚህ ሂድ የሚባል ጭራን ይዞ የሚከተል ማህበረሰብ ማንነቱን እንዴት ይጠብቃል? አላህ ለእነዚህ ሁለት የቁርአን ምዕራፎችን አውርዷል ይላል። እነዚህ የቁርአን ምዕራፎች ሱረቱል ማኢዳና ሱረቱል ሁጁራት ናቸው ይላል። ዛሬ ስለ ሱረቱል ማኢዳ አወራለሁ። እናንተ ቤታችሁ ገብታችሁ ሱረቱል ሁጁራትን ታነባላችሁ ኢንሻአላህ። ሱረቱል ማኢዳን በወፍ በረር ዝም ብለን እናልፋለን። የያዘችውን የማንነት ማሰሪያ ገመዶች፣ ሰው ራሱን ማንነቱን የቆመለትን ዓላማ የሚኖርለትን ግብ እንዲጠብቅ የሚያደርገውን ገመዶች ነጥላ አንድ በአንድ ትነግረናለች። ገመዶቹን ለሁለት ትከፍላለች። የመጀመሪያው በአእምሮ ውስጥ ማለቅ ያለበት የአስተሳሰብ እይታ ነው ትላለች። ይቀጥላል። ሁለተኛው በተግባር የምትኖሩት ህይወት ነው ስትል ታስተምራለች። ሁለቱንም ወደ 11 ነጥቦች ጠቅሼ አበቃለሁ ኢንሻአላህ። ከኔ ጋር ትቆጥራላችሁ። መርሐባ። ሱረቱል ሁጁራት በባህሪዋ በጣም specific ናት። በጣም specific፣ በጣም ደቂቅ የሆኑ ምሳሌዎችን የያዘች ናት። ምናልባትም የመጨረሻውን የአኽላቅ ካስማ የምትናገር ናት። ሱረቱል ማኢዳ ማንነት በግለሰብና በማህበረሰብ ደረጃ የሚገነባበትን መሰረት የሚጥል ነው። መሰረቱን የሚሰራ፣ የሂደቱን ትልቅ strategic plan የሚያስቀምጥ የቁርአን ምዕራፍ ነው ብዬ አምናለሁ። ማኢዳ باتفاق العلماء መዲና ነው የወረደችው። ህዝብ መሆን ሲጀምሩ ማለት ነው። መካ ግለሰብ ነበሩ። ህዝብ መሆን ሲጀምሩ ተግዳሮት ሲኖር መካ ውስጥ አንድ አይነት ማህበረሰብ ነው በነገራችን ላይ ያለው፣ ተመሳሳይ ማህበረሰብ፣ አንድ ቋንቋ የሚያወራ፣ ተመሳሳይ ልብስ የሚለብስ፣ ተመሳሳይ ንግግር የሚናገር፣ ተመሳሳይ ሁኔታ ውስጥ የነበረ፣ ተመሳሳይ አምላክ የሚያመልክ ማህበረሰብ ነበር። በዛ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም በግለሰብ ደረጃ መጥተው ቁሉ ላ ኢላሃ ኢለላህ ቱፍሊሁ አሉ፣ ነፃ ትወጣላችሁ አሉ። መዲና ግን ብዙ ማህበረሰቦች የሚኖሩበት ከተማ ነው። የተለያዩ አስተሳሰቦች ያሉበት ነው። የተለያዩ እምነቶች ያሉበት መንደር ነው። አይሁዱም ነሳራውም ሙስሊሙም ገባ። የግሪክም የሮምም ፍልስፍናን የያዙ ማህበረሰቦች የሚኖሩበት ባለቤት ነው። አሁን አንድ ሰው ባዕድ ሲሆን የሚኖረው በእነዚህ ማህበረሰቦች ውስጥ ታጥሮ ነው ማለት ነው። በዙሪያችን የተለያዩ አስተሳሰቦች ሲኖሩ፣ የተለያዩ እምነቶች ሲኖሩ፣ የተለያዩ ሁኔታዎች ሲፈጠሩ የምንይዘው ገመድ ምን መምሰል አለበት የሚያወራው መዲና ውስጥ ነው። باتفاق العلماء መዲና ነው ያለቀችው። በስድስተኛው ዓመተ ሂጅራ ጀምራ ሐጀተል ወዳዕን የተጠናቀቀችው። اللهم اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ሲል የቆመላት ያበቃላት ወይም የጨረሳት የቁርአን ምዕራፍ ናት። ያስቀመጠችው የማንነት ቋጠሮዎች ምንድን ናቸው? አንድ፣ የሰው ልጅ ማንነቱን የሚጠብቀው ቃል ኪዳኑን ውሉንና ቀጠሮውን የሞላ ጊዜ ነው ትላለች። አላህ የሰው ልጆችን የማንነት መሸርሸር የሚያመጣው የገቡትን ቃል ኪዳን ውልና ቀጠሮ ያልጠበቁ ቀን ነው። አላህ ስለ አይሁዶችና ነሳራዎች ይናገራል እዛው ሱረቱል ማኢዳ፣ ወለቀድ አኸዘ አላሁ ሚሳቀ በኒ እስራኤል ወበዓትና ሚንሁም 12 ነቂባ ኢኒ ማዕኩም ለኢን አቀምቱም الصلاة ወአተይቱም الዘካት ወአመንቱም ቢሩሱሊ ኢላ አኺር القول። ሰላትን እስከሰገዳችሁ፣ ዘካን እስካወጣችሁ፣ በላኩት መልእክተኞች እስካመናችሁ፣ መንገዴ ላይ ቀጥ እስካላችሁ እኔ ከእናንተ ጋር ነኝ፣ ቃል ኪዳኔን እሞላላችኋለሁ ሲል ለአይሁዶቹ ነገራቸው። ወረድ አለና አላህ ይህንን ቃል ኪዳን አፈረሱ አለ። ፈቢማ ነቅضihim ሚሳቀሁም ለዓናሁም አለ። ቃል ኪዳናችንን ሲያፈርሱ ረገምናቸው፣ የበታች ህዝቦች አደረግናቸው። ማንነታቸው ተሸርሽሮ ፈነሱ ሐዘን ሚማ ዙኪሩ ብሂ ያስታወስናቸውን የህይወት ድርሻ አስረሳናቸው አለ አላህ። ቁርአኑ ግን የጀመረው እናንተ ያመናችሁ ሰዎች ወይ ብሎ ነው። በነገራችን ላይ በሁሉም የቁርአን አንቀጾች ውስጥ እናንተ ያመናችሁ ሰዎች ወይ ብለው የሚጀምሩት የቁርአን አንቀጾች ሱረቱል ማኢዳና ሱረቱል ሁጁራት ናቸው አይደሉ?
114ቱም ሱራዎች ስትፈልጉ እናንተ ያመናችሁ ሰዎች የሚሉት ሁለቱ የቁርአን አንቀጾች ናቸው። አላህ ያ አዩሃ አለዚነ አመኑ አውፉ ቢልዑቁድ አለ። ያመናችሁ ሰዎች ሆይ ቃል ኪዳናችሁን ሙሉ። እንደ ህዝብ ለሀገር የገባነው ቃል ኪዳን አለ። ለወገን የገባነው ቃል ኪዳን አለ። ለቤተሰባችን የገባነው ቃል ኪዳን አለ። ለስራ ስፍራችን የገባነው ቃል ኪዳን አለ። ለትምህርት ተቋማችን ስንመረቅ የምንገባው ቃል ኪዳን አለ። ስንቱን ቃል ኪዳን ጠብቀናል? የማንነት መሸርሸር የሚመጣው ሰዎች ቀጠሯቸውን፣ ውሏቸውንና ቃል ኪዳናቸውን ካፈረሱ ነው። ከዚህ ሁሉ በላይ ለአላህና ለመልእክተኛው የገባነው ቃል ኪዳን አለ። የስነ ምግባር ስልጣኔን መመስረት የሚል ቃል ኪዳን። ሁለት፣ ሱረቱል ማኢዳ ማንነትን የምትጠብቀው ትላለች ሁለንተናዊ ንጽህና ሲኖርህ ነው። ሁለንተናዊ ንጽህና ከሌለህ ማንነት ይሸረሸራል ትላለች። የምትበላውና የምትጠጣው ነገር ንጹህ መሆን አለበት። ካልሆነ በበላኸውና በጠጣኸው መሰረት ታድጋለህ። በበላኸውና በጠጣኸው መሰረት አእምሮህ ይፋፋል። በበላኸውና በጠጣኸው መሰረት ምላስህ ይናገራል። የምግብና የመጠጥ ንጽህናችሁን ጠብቁ። እሱ ብቻ አይደለም፣ የባህልና ወግ ንጽህናችሁን ጠብቁ ትላለች ሱረቱል ማኢዳ። የባህልና የወግ ንጽህናን ካልጠበቅ በሌላ ሰዎች ባህልና ወግ ውስጥ ገብተህ ማንነትህን ታጣለህ። የኢኮኖሚና የሪዝቅ ንጽህናንም ጠብቅ ትላለች። እሱንም ካላገኘህ የበላኸው የጠጣኸው ነገር ሐላልና ጠይብ ካልሆነ ማንነትህ ይሸረሸራል። አላህ ምን ይላል? ሱረቱል ማኢዳ ብቻ ነው የምቀረው። ያ አዩሃ አለዚነ አመኑ ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዐመሊ ሸይጣኒ ፈጅተኒቡህ ለዓለኩም ቱፍሊሁን። እናንተ ያመናችሁ ሰዎች ሆይ ኸምር የመጠጥ ንጽህና ያጓደለ ነገር ነው። መይሲር ቁማር ነው፣ የኢኮኖሚ ንጽህናን ያጓደለ ነገር ነው። አዝላም የባህልና የወግ ንጽህናን ያጓደለ ነገር ነው። አንሳብ የጣዖት የአምልኮ ንጽህናን ያጓደለ ነገር ነው። ይሄን ሁሉ ራቁ። ካራቃችሁ ማንነታችሁ ይሸረሸራል። ሑሪመት ዐለይኩም ልመይተቱ ወደሙ ወለሕሙ ልኺንዚር፣ ደምም የአሳማ ስጋም እነዚህ ሁሉ ሐራም ናቸው፣ አትብሏቸው። የአምልኮ ንጽህናችሁንም ጠብቁ። አላህ ንጹህ ስትሆኑ የማንነት ገመዳችሁን ይጠብቃል። ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ፣ ታጠቡ። እናንተ ያመናችሁ ሰዎች ወደ አላህ ስትቀርቡ ንጽህናችሁን ጠብቁ። ሁለተኛው ሁለንተናዊ የንጽህና ጥሪ ነው። ገንዘብህን፣ አምልኮህን፣ ቤተሰብህን፣ ንግግርህን፣ ምግብህን፣ መጠጥህን ከንጽህና ጋር ካላደረክ ማንነትህ ዋጋ አይኖረውም። የበላኸውን ምግብ ትኖረዋለህ። ሶስተኛው በጣም መሰረታዊ ነገር ነው። የአላህን መጽሐፍና ህግ የህይወት ቀመርና የበላይ መሪ ማድረግ ነው። በዕለት ተዕለት ህይወታችን ከህጉና ከስርዓቱ ጋር መግጠም ከስሜታችንና ከተግባራችን በላይ የአላህን ቃል ማድረግ ማለት ነው። ይህን ማድረግ ካልቻልን የማሰሪያ ገመዳችን የላላ ይሆናል። አላህ ወአንዘልና ኢለይከ አልኪታበ ቢልሐቂ ሙሰድቀን ሊማ በይነ የደይህ ሚን አልኪታብ ምን እንዲሆን ወሙሀይሚነን ዐለይህ ፈህኩም በይነሁም ቢማ አንዘለ አላህ። የበላይ ተቆጣጣሪ ስናደርግ ይህንን መጽሐፍ አውርደናል። ያወረድነውን መጽሐፍ በህይወታችሁ የዕለት ተዕለት ተግባራችሁ ኑሩበት። ስንበላና ስንጠጣ በዚህ ቁርአን እንፈርዳለን። ገንዘባችንና ፖለቲካችን በሌላ ነገር ይፈረዳል። አራት፣ የወዳጅነት እርከንና ቀመርን መለየት ነው። ከማን ጋር ነው የምትወዳጀው? ከማን ጋር ነው ባለቤትነትህ የሚረጋገጠው? የማን ደጋፊ ነህ? ከምን ጋር ነው የምትቆመው? መሰረታዊ ነገር ነው። አላህ እንዲህ ይላል في سورة المائدة إنما وليكم الله ورسوله والذين آمنوا። ወዳጆችህ ያንተ አጋሮች አላህ መልእክተኛውና ምእመናን ናቸው። ይልቅ እነሱን ትተህ እምነትህን መጫወቻ ያደረጉትን፣ አንተን የማያከብሩህን፣ ማንነትህን የማይወዳጁህን ሰዎች ስትኖራቸው አንተ ትሸረሸራለህ።
يا أيها الذين آمنوا لا تتخذوا الذين اتخذوا دينكم هزوا ولعبا። አምስተኛው የአስተሳሰብ ነፃነትን መቀዳጀት ነው። የሚጎዳኙ ማህበረሰቦች የለየህ ወቅት እኔና አንተ ማለት መጀመር አለብህ። አንተ ተለይተህ መቆም አለብህ። በጉዞ መካከል ተነጥለህ የምትወጣ ሰው መሆን አለብህ። አሃ እሱ ልዩ ነው መባል አለብህ። አንተና እኔና አንተ ካላልክ ህይወት የለም። የሚለይህን ማዕቀፍ ካላመጣ ህይወት የለም። የሚለይህ ማዕቀፍ እምነት ነው። የእምነቱ አስኳል አቂዳ ነው። ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሰትን ይላል። እነዛ አላህ አንድም ነው ሶስትንም ያሉት ክደዋል ማለት አለብህ። ካላልክ አትቆምም። በአንተና በሌላው መካከል ያለውን ገመድ መነጠል አለብህ። ያ የአስተሳሰብ ነፃነት ይሰጥሃል። በቆምክበት አስተሳሰብ ላይ ስድስተኛውን ገመድ ታውቃለህ። ህይወትን የማስተካከል ሚናህን ፈጽሞ አለመዘንጋት ነው። የምድር ኃላፊነትህ ሶስት ነው። ከነዛ ሶስት ነገሮች መካከል አንዱን እናውራ ካልን ምድርን ማስዋብና ማልማት ነው። ቅድም ሲል የነበረው ዶክተር ቢላል ማለት ነው። ኃላፊነቱን የሚወጣ ማህበረሰብ ማንነቱን ይጠብቃል። እነዛ ኃላፊነታቸውን የማይወጡ ማህበረሰቦች አላህ ከሃዲዎች ብሏቸው ሲያበቃ ተረግመዋል አለ። ሉዒነ አለዚነ ከፈሩ አለ። ምንድን ነው ምክንያታቸው? ካኑ ላ የተናሃውነ ዐን ሙንከሪን ፈዐሉህ። ብዙ ይቀር ነበር። እዚህ ላይ እንዳበቃ ምልክት ከ10 ጊዜ በላይ ተሰጥቶኛል። ሰላሙ አለይኩም ወረህመቱላሂ።